አንዴ አንዴ አንዴ
አልፈልግም። እንዳትነካት።
እሺ አንዴ።
አንተ አይመለከትህም።
ወይኔ ጉዴ ፈላ። ወይኔ ቁጭ በል በቃ ሂድ ሂድ። እሺ አንዴ ዞር። እሱም በእኔ ምንም የለህም።
እኔ አንቺ ላይ መብት አለኝ።
እንዴት ነው የሚኖርህ? የለህም።
አንቺ ላይ መብት አለኝ።
የለህም።
ዳኒ እንዳብድ ነው የምፈልገው ከዚህ በላይ
ምን
አሰብኩት ችዬ አልችልም በሆዴ ይዤ ልሰደድ በድንገት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ ከች ብያለሁ። ያው እንግዲህ ትላንትና በሰሩት ቪዲዮ አብርሽ፣ ሩታ እንዲሁም ዳኒ፣ ፍቅርዬና ፉፉ በሰሩት ቪዲዮ አንዳንድ አስተያየት ሰጥበታለሁ በቪዲዮ ላይ። እንዲሁም ደግሞ ለሩታ በተለይ እና ለፍቅር መልእክት አለኝ። እባካችሁ like፣ share እያደረጋችሁ አድርሱላችሁ። በእርግጠኝነት ቪዲዮችንን ይከታተላሉ። ምክንያቱም የምንለውን ነገር ራሱ እያደረጉ ነው ማለት ነው። እንግዲህ እናንተም እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። በቅድሚያ ግን ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ቤተሰቦቼ ከልብ ከልብ አመሰግናለሁ። ቤተሰብ እንግዲህ በመጀመሪያ ትላንትና ያው ዳኒና ሩታ መጥተዋል። ሩታ እንግዲህ ያው በጣም እያስፈራራች ነው ሰዎችን። ምክንያቱም ከዚህ ሰወር ብዬ ተደብቄ ብዙ ነገሮችን ለእኔ ለማልቀስ ምክንያት የሆኑትን እበቀላችኋለሁ እያለች እያስፈራራች ትገኛለች። ሩታ እዚህ ጋር ማለት ነው ማንን ነው የምታስፈራሪው? አንቺ ማንም የሚፈራሽ የለም። ማን ነው ለአንቺ የማልቀስ ምክንያት የሆኑ ማን ነው? አብርሽ ብቻ እኮ ነው ለአንቺ። ጽጌም አይደለችም፣ ፍቅርዬም አይደለም፣ አብርሽ ነው። አብርሽ ደግሞ አልፈልግህም ብለሽ ከውሽማሽ ጋር ቤቱን ትተሽ ስለወጣሽ ነው ገባሽ እንጂ ሌላ ምንም አላደረገሽም። ስለዚህ ሲጀመር በቀል ማለት አንድ ነገር ልንገርሽ፣ እኔ ለእሷ ብቻ ሳይሆን ለማንኛችሁም በቀል ማለት አንድ የሚወዳችሁ ሰው እንደማይፈልጋችሁ ሲነግራችሁ በቃ ተዉት። እሱ አይፈልጋችሁም አይደለ? ተጠቅሞባችኋል አይደለ? ለምሳሌ አሁን ሩታ አብርሽ ፈምሶብሻል፣ ብዙ ነገር አድርጓል። በአንቺ ብቻ ሳይሆን በፍቅርም ነው። በነገራችን ላይ በአንቺ ብቻ አይደለም የፈመሰው። ያው ከሰራ አንድ ሰው በነገራችን ላይ ከሰራ ይፈምሳል። ነገም ሳይሰለች ቪዲዮ ከሰራ፣ ሳይሰለች ወደ ሚዲያው ከመጣ፣ አሪፍ አሪፍ ነገሮችን ይዞ ከመጣ በተለይ ሀገር ላይ ያሉት ይፈምሳሉ እና በአንቺ ብቻ አይደለም። በእርግጥ ያው ግን አንቺም እኔም አብሬ ብዙ ነገሮችን አሳልፌያለሁ ለዚህ እዚህ ለመድረሱ እኔም አለሁበት ብለሽ ተናግረሻል። Okay እንኳን ኖርሽበት። ነገር ግን አሁን ላይ እኔ አንቺን አልፈልግሽም እንደማታስፈልጊው እየተናገረ ነው። ምክንያቱም ትላንትና ከፍቅር ጋር ራሱ እየተናገረ ነበር። በቃ እኔና አንቺ እንደ አዲስ መስራት እንችላለን፣ ማንም አይመለከተውም ስለኛ እያለ ነበር። ስለዚህ አንቺን አይፈልግሽም ማለት ነው። አንቺን ቢፈልግሽ ኖሮ ትላንትና ተናደሽ ስትሄጂ፣ ያንደታ ከፍቅር ጋር ተጣልተሽ ተናደሽ ስትሄጂ መጥቶ ይለማመጥሽ ነበረ። እሱ ግን አይፈልግሽም። በቃ ሂጂልኝ አለ፣ ሄድሽ አይደለ? ስለዚህ ሄደሻል፣ አይፈልግሽም። ምንም ማስፈራሪያ ለቅሶ አያስፈልግም። አንቺ ሁሌ ማልቀስ ነው ከዳኒ ጋር ሆነሽ ደግሞ ማለት ነው። አብርሽ ልትበቀዩ የምትችይው እንዴት እንደሆነ ታውቂያለሽ። መበቀል እንኳን ከፈለግሽ ሌላ ወንድ ጥበሽበት፣ በቃ ሌላ ወንድ ተጀናጀኝ። ለምሳሌ አሁን ዳኒ የመሪ ፍቅረኛ አይደለም፣ ዳኒ ይወድሻል፣ ለድራማው ድምቀት ማለት ነው። ዳኒ ይወድሻል አይደለ? ከዳኒ ጋር ሁኝ አብርሽ፣ እመኝኝ አብርሽ አንድ ቀን ሁለት ቀን ሳያድር ነው ተመልሶ ወደ አንቺ የሚመጣው። ገባሽ? እና በቃ ሁሌ ማስፈራሪያ ማለት እንዲለማመጥሽ እያደረግሽ ነው። አብረሽ ተመልሶ ወደ አንቺ እንዲመጣ እንደዚህ ሆነች እኮ፣ እንደዚህ አለቀሰች እኮ፣ ልጁን በሆዴ ፍቅሩን በልቤ ምናምንቴ የሚል ሙዚቃ ምናምን እያቀናበራችሁ ደግሞ ይሄ ሙዚቃ ማለት ነው በጣም ነው የሚያስጠላው፣ እውነት ለመናገር ማለት አሁን ላይ ማለት ነው አንገሽግሿል። በጣም አብዝታችሁበታል። ሁላችሁም ብሩኬ ቤትም፣ ሀይም ቤትም፣ አንቺ ቤትም፣ አብርሽ ቤትም በቃ ማለት ሁሉም ጋር ነው የሆነው። ሙዚቃው በጣም እየበዛ ነው እና ሙዚቃውን እባካችሁ ቀነስ አድርጉ። ለምን አይነት መጠቀም እንዳለባችሁ ራሱ በቃ በጣም የሚያሳዝን የሚያስለቅስ ነገር ምናምን እንደዛ አይነት እንዲያዝኑላችሁ ማለት ነው ተመልካች ነው እያደረጋችሁ ያላችሁት፣ ግን ተሳስታችኋል። ያን ነገር ባታደርጉ። ሲቀጥል ደግሞ አንቺ ውሽማሽን እየተደዋወልሽ እንደዛ እየሆንሽ አብርሽ ከፍቅር ጋር ቪዲዮ ቢሰራ ምንድን ነው ችግሩ?
በቃ ማለት ዳኒ የድሮ ፍቅረኛሽ ነው አይደለ? አንቺም እኮ ልክ የድሮ ፍቅረኛ ነው ብላችሁ እንደሰራችሁት ሁላ አንቺም እኮ ከድሮ ፍቅረኛሽ ጋር እየሰራሽ ነው ቪዲዮ። ስለዚህ አብርሽም ከድሮ ፍቅረኛው ጋር ቪዲዮ ቢሰራ ምንድን ነው ችግሩ ነው የእኔ ጥያቄ። ሲቀጥል ደግሞ በቃ ተወቹ። የሆነ comment ምን እንዳዝናና ታውቃላችሁ? በቃ ፉፉና ሩታ ሹልክ በሉና ሳታንኩሻኩሹ ውጡላቸው፣ አብርሽና ፍቅር አንድ ላይ ነው መሆን ያለባቸው የሚል comment ም እያዩ ነበረ። የእውነት ለመናገር የእውነት ቢሆን አብርሽና ፍቅር በቃ እውነት ስለሚዋደዱ አንድ ላይ ቢሆኑ ጥሩ ነው። ነገር ግን እነሱ አሁን ላይ ፍቅር አይደለም በቃ ጓደኝነት ነው፣ እኛ ጓደኛሞች ነን እያሉ ነው። ስለዚህ አንቺ ምንም አያንጨርጭሽ። ደግሞ አንቺ ሩታ እውነት ከሆነ የምታወሪው፣ እውነት እያለቀስሽ ከሆነ ለምንድን ነው ቀለበትሽን የማታወልቂው? የእሱን ቀለበት አድርገሽ እሱ ከድሮ ፍቅረኛው ጋር አሸወይናይ እያለ አንቺ ለምንድን ነው ቀለበቱን ያደረግሽው? እስኪ ንገሪን። እውነት ለዚህም መልስ እንፈልጋለን። መልስ እየሰጥሽ አይደለ? ወደ ቪዲዮ እየመጣው እንዳትጨነቁ ምናምን እያልኩ ነው ብለሽ የለ? ስለዚህ ቀለበትሽንም አውልቂው እና ወደ ካናዳም ከ2 ሳምንት በኋላ ሄዳለሁ እያልሽ ነበረ። እንግዲህ እኛም የምንጠብቅ ይሆናል። ካናዳ ገብተሽ ሻንጣሽን ይዘሽ ኤርፖርት ሄደሽ እንደምትመለሽ ተስፋ አለን። ምክንያቱም ያው ለድራማው ድምቀት ሲባል ካናዳ እንኳን መቼም አትገቢም፣ በነገራችን ላይ መቼም ማለት ነው። ምናልባት ከአብርሽ ጋር ከሆንሽ ያው ዓለምን መዞር ነው የምፈልገው ብሎ የለም። በዚህ ከቀጠላችሁበት ውሸቱን ድራማውን ልትገቡ ትችላላችሁ። አትገቡም ብዬ አላስብም። በቀጣይ ደግሞ ያው ፉአድና አብርሽ ትላንትና በፍቅር በቃ ሲቧቀሱ ነበረ። እውነት ለመናገር ይሄንን ቀን ስጠብቅ ነበረ። በቃ በጣም ደስ የሚለው ሁለት ወንድ ሶስት ወንድ በአንድ ሴት ሲማታም ሲደባደብም ሲቧቀስም ቢሆን በጣም ነው ደስ የሚለው። ሩታ እዚጋ ተማሪ፣ አንቺ ወንዶችን ማቧቀስ ሲገባሽ፣ አንቺ ግን በቃ አንድ ወንድ ላይ እኝኝ አትበይ። እሱ ወደሚወደው ልቀቂ፣ በቃ ልቀቂ። እስኪ የሚወደውን ነገር ያድርግ አብርሽ ማለት ነው። እንግዲህ ፍቅርን አይተሻታል። በቃ ወይ እንዴት ይህን ሰሞን ደግሞ ማለት ነው ፍቅር እውነት ለመናገር እኔ ያሽቃበጥኩ ምናምን አይደለም። እኔ ታቁኛላችሁ ብዙዎቻችሁ ተመልካቾቼ፣ እኔ የማሽቃብጥ ልጅ አይደለሁም፣ ማስመስል ልጅ አይደለሁም። ሀቅ ሀቁ ነውና ፍቅር ይሄን ሰሞን ማለት ነው እንደ ፀሐይ ነው እያበራች ያለችው። በቃ እንደ ፀሐይ እውነት በቃ ስታምር እና ወንዶቹ ደግሞ ሲጫረሱባት ነበረ። በቃ ይገባታል። እሷ ደግሞ ሲያንሳት ነው ሌላ ወንዶችን መጥተው እንደሚጫረሱባት ተስፋ አለኝ። ማለት በቃ ሴት ማለት እንደዚህ ነው እንጂ አንድ ሴት የወደደችው እሱ ሳይወዳት ጭራሽ እወድሃለሁ እያለች የምታሯሩጥ ምናምን አይደለም። በነገራችን ላይ እንደዚህ ስናገር የሰው ልጅ አያፍቅር እያልኩ አይደለም። እሺ ታፍቅረው፣ ነገር ግን ሰከን ማለት አለባት። በቃ እሱ ሳልፈልጋት አልፈልጋት እና ደግሞ አብርሽ ለፍቅር አንድ class ሰጥቼሽ ትቀመጫለሽ፣ ፉአድ እያስፈራራሽ ከሆነ እዛ ትቀመጫለሽ እያልካት ነበር። ሲጀመር ፉአድ ፍቅርን መቼም ሊጎዳት አይችልም፣ ይወዳታል። ምክንያቱም ከዛ ከወደቀችበት ያነሳት እሱ ነው። ምንም ሊያደርጋት አይችልም። እንደውም አንተን ከጎዳሃት ድጋሚ ልቧን የምሰባብረው ማን ነው? በአስመሳይነት ገባ እና ያን ያህል የሚያስፈራት አንተ ቤት ሲጀመር በፍጹም አትሄድም። ምክንያቱም እንደውም አሁን ላይ እሱ ሲኖረው ነው ወይ ሲነሳ ነው የምትመለሰው፣ ጥቅም ፈላጊ ነች እየተባለ ነው። ፍቅር ደግሞ እንደዚ አይነት ሴት አይደለችም፣ ጀግና ነች። በራሷ የምትተማመን፣ ራሷን ጠንካራ የምታደርግ፣ ሰርታ ማግኘት እንደምትችል የምታሳይ፣ እያሳየችንም ነው የምታሳይም ልጅ ነች ከፍ ብላ እና አንተ ቤት በፍጹም አትሄድም። አንተ አስመሳይ ነህ አብርሽ። እውነት ለመናገር በመሀላቸው ራሱ ባትገባ አሪፍ ነው፣ ግን ድራማ ስለሆነ በቃ ቀጥሉበት። የትላንትና አሁን እኔ በጣም ነው የተመቸኝ። በቃ ጠንካራ፣ በቃ ስለ እኔ ማንም አይመለከተውም፣ እኔና እኔና እኔ ብቻ ነኝ ብላ ተናግራለች። አሁን ቢሆን ማንም አይመለከተውም፣ ማንም ሊያስፈራራትም አይችልም። ካልፈለገች አልፈለገችም ነው። ሩታ ግን ብትሆን በዚህ ቦታ በፍቅር ቦታ ትላንትና እንደዛ ያላት ማለት ነው፣ እኔ በአንቺ ህይወት ይመለከተኛል ቢላት አብርሽም እንደምትለው ታውቃላችሁ። እኔ እኮ እወድሃለሁ ምናምን እያለች እያለቀሰች አይኗን በደንብ እያሸች እንባዋ እንዲወጣላት ነበረ እንደዛ act የምታሳየው። ፍቅርን ግን አይታችኋታል። ኮስተር ብላ ስለ እኔ እሱም አንተም አይመለከታችሁም ነው ያለች። በቃ ይመችሽ። በእርግጥ እኔ ፉአድ አሳዝኖኛል። ምክንያቱም ፍቅር ለፉአድ ይሄ አይገባውም። ያኔ ድራማም ቢሆን ማለት ነው። ፉአድ ብዙ ነገር አድርጎልሻል። ቢያንስ ጭንቅላቱን የሚነካ ነገር ባታደርጊው አሪፍ ነው። ያው አንቺ እያልሻለሽው እኔ አንድ ቪዲዮ ስለተሰራ ብቻ እንደዛ ብለህኝ ስላናደድከኝ ነው አናደኸኛ እያልሽ ነበረ ፍቅርዬ። አንቺም እኮ እዚህ ጋር ጥፋት አለብሽ በነገራችን ላይ፣ ምክንያቱም እሱ የተወሽ ፍቅረኛ ጋር እዛ ጋር ስላዘነ ብቻ one day ምናምን ብለሽ ስትኮምቺ Comment ምናምን ስትጽፊ ያናድዳል። እኔም ብሆን እናደዳለሁ፣ አንቺም ብትሆኝ ትናደጃለሽ። ድሮ ፍቅረኛው ላይ እንደዚህ አይነት ነገር ሲጽፍ ማለት ነው። እሱም ተናግሯል። ከሌላ ሴት ጋር ስላወራ ብቻ አይደል እንዲ አንቺም ተናደሽ እንትን ያልሽው እና ይሄ ያናድዳል። ፉአድ ምንም ጥፋት የለበትም፣ ቢናደድም ሲያንሰው ነው። አንቺ ግን ያው ብቻ እኔ ተመችታኛለች። ለማንኛውም ምንም ያው ጥፋትም ሊኖርባት ይችላል ፍቅር ግን በቃ ጀግንነቷ፣ ኮስታራነቷ እውነት ፍቅር ቀጥይበት። በቃ ይሄን character ሽ ማለት ነው እኔ እወድልሻለሁ ስልሽ ማንም ሁሉም ሰው ነው የሚወድልሽ። በነገራችን ላይ በቃ ማለት እኔ አንቺን የምታክል ልጅ ይህን ያህል confidence፣ በሴቶች ላይ እንደዚህ አይነት confidence ነው ማየት የምፈልገው። እንደዚህ አይነት ጥንካሬ ነው ማየት የምፈልገው። ሴቶች ከአንቺ ነው ብዙ ነገሮች ሊማሩ የሚችሉት እንጂ ከእንደ ሩታ አይነት እየተልከሰከሱ እዛው መገኘት፣ እያለቀሱ እዛው መገኘት፣ እያስለቀሳቸው ከዛ አሁን ደግሞ የራስሽ ጉዳይ እየተባለች እየተመለሰች እዛው መገኘት አይደለም። ኮስተር ብሎ እንደዚህ በቃ ራስን ማስከበር ነው የሚገባቸው ሴቶች የሚገባችሁ ማለት ነው። ራሳችሁን አስከብሩ። የሆነ ቀን ተሳስታችሁ የሆነ ስህተት ልትሰሩ ትችላላችሁ። ነገር ግን አሁንም አልረፈደም። ራሳችሁን ራሳችሁ ናችሁ የምታስከብሩት እና ይህን ነው የምላችሁ። ከፍቅር ብዙ ነገር መማር ትችላላችሁ። በነገራችን ላይ በቃ ትላንትና እንኳን በተሰራው ቪዲዮ ምን ያክል በቃ በራስ መተማመኗ ምን ያክል ጠንካራ እንደሆነች ነው ያሳየች ማለት ነው። ይመቻት ፍቅርዬ፣ ይመችሽ፣ ቀጥይበት። በቀጣይ ደግሞ እንግዲህ ትናንትና ሜላት ያው ወደ አዲስ አበባ ስትሄድ እርጉዝ ሆና በጣም አሟት ከመኪና ላይ ወርዳ ሆስፒታል ገባሁ ምናምን ብላ ቪዲዮ ሰርታለች። እንዴ ኧረ ሜላት፣ ኧረ እባክሽ እባክሽ፣ ሁለት ነፍስ ነሽ፣ ኧረ እባክሽ እንደው ምንም ስለማያውቀው ነፍስ እባክሽ። የእውነት እኔ በጣም ነው ያሳዘነኝ። እንዴ ምን ሆና ነው? ይሄ እኮ ማለት ነው እውነት ለመናገር እርጉዝ ድሮ እናቶቻችን እርጉዝ ሆነው እንኳን እርግዝናቸው እንዳይታወቅባቸው በሻሻቸው እየሸፈኑ ነበረ ውጭ ላይ ምናምን መንደር እንኳን ሲሄዱ የሚሄዱት ማለት ነው። አንቺ ጭራሽ ሆድሽን እያንቀበደድሽ ሰው አስታርቃለሁ እንደዚህ ሆናለሁ እያልሽ ጭራሽ መንገድ ላይ ሆስፒታል እየገባሽ እንዲህ ምን ሆነሽ ነው? ይሄ የዩቱብ ብር በነገራችን ላይ በእርግጥ የዩቱብ ብር ማለት ነው አንዴ ከቀመሳችሁ እንኳን በብዙ ማለት ነው በትንሹ አንዴ ከቀመሳችሁ በጣም ነው የሚያሳብደው እና ያሳብዷታል። ግን ኃይል ልትባል ይገባል። ምክንያቱም ሁለት ነፍስ ነች። ኧረ እባካችሁ እንዲህ በቃ ያ ከተወለደ በኋላ ይደርሳል ብርም ለማግኘት ዩቱብም ለመስራት እና እባክሽ ሰከን በይ ሜላት፣ የሚመክራት ሰው እባካችሁ ምከሯት። አንቺ ሩታ የምትባይ ልጅ ማለት ነው ለነገሩ እንኳን ለእህትሽ ልትመክሪ አንቺ ጋጦጥ ነሽ። እውነት አንቺ ባለጌ ስለሆንሽ እንዴ ብለሽ ነው እህትሽን የምትመክሪያት? እንዴ ምን ሆናችሁ ነው? እባካችሁ ኧረ ተው እንዴ! አንቺ ሲጀመር በዚህ ሰዓት እኮ ማለት ነው ቤተ ክርስቲያን መሄድ፣ ጸሎት ማድረግ፣ እቤት በቃ በስነ ስርዓት ነው መሆን ያለብሽ። ጭራሽ እሷን አስታርቃለሁ እያልሽ ወደ አዲስ አበባ ስትሄጂ ታመምኩ መንገድ ላይ ብለሽ መስመር ላይ ባዶ አስፓልት ላይ ወድቀሽ ከዛም በኋላ ወደ ሆስፒታል መግባት እንዲህ ምን ነው የምታስተምሩት? ተው እንጂ ይህን ያህል ብር እንደዚህ ያሳብዳል። በስመ አብ እውነት ልቦና ይስጣችሁ ሁላችሁም። ሩታም አንቺም ልቦና ይስጣችሁ። ያው ገንዘብ አይታችሁ ስለማታውቁ ትንሽ ገንዘብ ምንም ሳትለፉበት ትንሽ ገንዘብ ስታገኙ በጣም በቃ ሰከራችሁ፣ አበዳችሁ። እንዴ ምን ሆናችሁ ነው? እውነት ተረጋጉ እንጂ። ፉአድ ራሱ ትናንትና አሁን ማለት ነው አብርሽን ገንዘብ ስላለህ ምናምን እኔ እንድታሳግዝ ነው ወይ እያለ ነበረ። እዚህ ጋር ያልተመቸኝም እንዴ ማንም ማንን ምንም ገንዘብ ስላለው ምናምን አለም ሰው ማክበርም ሰው ያጠቃኛል ብላችሁ ማሰብ ያለባችሁ። ሁሌም በፈጣሪያችሁ ተማመኑ። ምንም እንደማይነካችሁ ማንም እንደማይነካችሁ ደግሞ በራሳችሁ ተማመኑ። በቃ ማንም በገንዘብ ገንዘብ ስላለው ድሃ ስለሆነ ያን ሰው ድሃ ስለሆነ ይጠቃል ማለት አይደለም። ሀብታም ስለሆነ ያንን ሰው ያጠቃል ማለት አይደለም። እንዴ ማን ነው እሱ? ትላንትና እኮ እናውቀዋለን። ይህን ዩቲዩብ ሰርቶ ነው አይደለ የሆነ መኪናም ሆነ እንትን የገዛው። ስለዚህ አንተም ነገ ጧት እሱ ቦታ ላይ እንደምትደርስ አትጠራጠር። ፉአድ በገንዘብ እንደዚህ ገንዘብ ስላለህ ነው ምናምን ብለክ ቪዲዮ ባትሰራ በጣም አሪፍ ነው። አንተ ከሱ በላይ ነህ እንጂ ከሱ በታች አይደለም። ራስ ግን ራሳችሁን በነገራችን ላይ ገንዘብ የሌላችሁ ሰዎች ዝቅ አድርጋችሁ፣ እኔ በአረብ ቤት ሆኜ እንኳን ማለት ነው ራሴን በፍጹም ዝቅ አላደርግም። ሰዎች እንዲናገሩኝ አልፈልግም። እሰራለሁ። ሰርቼ ደግሞ ገንዘብ ማግኘትን ስለምፈልግ እሰራለሁ፣ ዝቅ ብዬ እሰራለሁ። ነገር ግን እነሱ ከኔ በላይ ናቸው ብዬ የሆነ ነገር ሲናገሩኝ፣ ሲሰድቡኝ፣ እንዲሰድቡኝ እንዲናገሩኝ አልፈቅድላቸውም። በስነ ስርዓት ገንዘቧን ስለምትከፍለኝ ስራዋን በስነ ስርዓት እሰራላታለሁ እና ይሄ ነው ያለው ነገር። ተከባብሮ ነው እንጂ ማንም ገንዘብ ስላለው ማንም ድሃ ስለሆነ ዝቅ ይላል ማለት፣ ማንም ገንዘብ ስላለው ከፍ ይላል ማለት አይደለም። ቤተሰብ ለማንኛውም ራሳችሁን አስከብሩ እና እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ ቤተሰብ። Bye bye።